ሻሎም። አንድ ነገር ልነግራችሁ መጣሁ። መርዶክዮስ ባለመናወጥ በንጉሱ በር ተቀምጦ ነበረ። ሐማ ከወዳጆቹና ከሚስቱ ጋር እየተማከረ 50 ክንድ እንጨት ያዘጋጅ ነበረ። ለምን? መርዶክዮስ እንዲሰቀል፣ አይሁድ ደግሞ ዘሩ ተጨፍጭፎ እንዲያልቅ። ንጉሱ ደግሞ እንቅልፍ አጥቶ መዝገብ ያገላብጥ ነበር። ሐማም ንጉሱም እንቅልፍ አጥተዋል። ሲነጋ አንደኛው ወገን ለመርዶኪዎስ ክፉ እንዲሆን፣ አንደኛው ወገን ደግሞ ለመርዶኪዎስ መልካም የሚሆን ነገር ሊያደርጉ። እንደዚህ ልበላችሁ፣ ጨለማን ተገን አድርጎ የዚህ ጨለማ ገዢ፣ የዚህ ዓለም ገዢ በእናንተ ሕይወት ላይ የፈለገውን ስትራቴጂ መቅረጽ ይችላል። የፈለገውን ፕላን ማድረግ ይችላል። የእናንተ አምላክ ግን እንደማይተዋችሁ እንድታውቁልኝ እፈልጋለሁኝ። መርዶኪዎስ ሐማ ያቀደበት ነገር ሳይሆን ሲነጋ ንጉስ ለወደደው የሚደረግለት ለመርዶኪዎስ ተደረገለት። በኢየሱስ ስም እናንተ ንጉስ እንዲሁ የወደዳችሁ ሲነጋ የሚሆነው ጠላት ያሰበው አይደለም፣ ሞት አይደለም፣ የዚህ ዓለም ገዢ ቁጭ ብሎ ያቀደው አይደለም። እግዚአብሔር ያለው ያ፣ እግዚአብሔር የወደደው ያ በእናንተ ሕይወት እንደሚሆን እንድታውቁልኝ እፈልጋለሁ። ሐማም አልተኛም፣ ንጉሱም አልተኛም፣ ዲያብሎስም አይተኛም፣ የኛ እግዚአብሔርም አይተኛም። በኢየሱስ ክርስቶስ ስም ንጉስ ለወደደው እንደተደረገለት እናንተም ንጉስን የምትወዱ ሁሉ በንግስና ላይ በጠላት ጫማ ላይ እንድትቀመጡ በኢየሱስ ክርስቶስ ስም እጸልያለሁኝ። ሐማ እንዲጠፋ መርዶኪዎስ ያደረገው ከንቱ እንደሆነበት ጠላት በእናንተ ሕይወት ያሰበው ከንቱ ይሁንበት። ሲነጋ መርዶኪዎስ በንግስና ላይ እንደተቀመጠ፣ ሲነጋ በዙፋን ላይ ቁጭ እንዳለ፣ ሲነጋ ለአይሁድ ምርኮ መሰብሰብ እንደሆነለት፣ ለአይሁድ አለመጥፋት እንደሆነለት በኢየሱስ ክርስቶስ ስም ሌሊቱን ሁሉ ጠላት የፈለገውን አቅዶ ሊያድር ይችላል። ሲነጋ ግን በእናንተ ሕይወት እግዚአብሔር ያለው ይሁን። ወዳችኋለሁ። ተባረኩልኝ።